ዓለም ላይ ያለው ስርዓት ሞቶ ነው እናንተ መንፈሳችሁ የምታገኙት። ቤት ሄዶ ሞቶ ሞቶ ታገኛላችሁ። በላይ በላይ ሙዚቃ፣ በላይ በላይ እግር ኳስ፣ በላይ በላይ መዝናኛ፣ በላይ በላይ ጦርነት፣ ዜና። መንፈሳችሁ ቢፈልግ ነገ ላይ ሄዶ የሚገርም የቢሊዮን ዶላር company መስርቶ አግብቶ ወልዶ የፈለገውን image ማየት ይችላል። ግን ቀልድ ነው። ውሻ ይሄን ማድረግ፣ ወፎች ይሄን ማድረግ ለምን? እነሱ እዚህኛው dimension ላይ ብቻ ነው። እኛ ግን ተጠቅመነዋል አልተጠቀምነውም። በጣም ያሳዝናል ማለት ነው። ሳይንስ ራሱ ስለኛ ምንጭ መልስ አይኖረውም። ለምን ቢባል ፈላጊዎቹና ተፈላጊዎቹ አንድ ናቸው። ወይም ፈጣሪ ከኔ ጋር ሆኖ እኔ እንዲያይ እያደረገኝ እሱን ለማግኘት እየሞከርኩኝ ነው። አልችልም፣ አላገኝ። ገባችሁ ማውራው ነገር? ወይም ድመት ጭራዋን እንደዚህ ስትፈልግ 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 አትይዘው። ራስን ማወቅ ራስን ማግኘት ብለው ይሻላል። ምክንያቱም ራሳችሁን ታውቃላችሁ። በነገራችን ላይ ማለት ነው አንድ ሰው ስሙን ሊረሳ ይችላል፣ ሃይማኖቱን ሊረሳ ይችላል፣ ስራውን ሊረሳ ይችላል፣ ፊቱን even ሊረሳ ይችላል። እሱነቱን ግን በታሪክ አይረሳው። Even እብድ ሰውን consciousness ኡን lose ሊያደርገው አይችልም። ራሱነቱን lose ሊያደርገው አይችልም። ለምን? How could የዓለማችንን ውዱን ነገር በ atomic bomb የማይጠፋውን ነገር እንዴት ነው የምታጡት? አታጡት። አንዳንዴ ሰዎች ፈጣሪን ማግኘት ይላሉ። እንዴት ነው ያልጠፋን ነገር የምታገኘው? ማወቅ ነው የምታውቀው። Aware ነው የምትሆነው። Conscious ነው የምትሆነው። አለ፣ exist ያደርጋል። Different dimension ኖች አሉ። ከዚህኛው dimension ትወጣና እዛንኛው dimension ትሄድና uncover ታደርገዋል። ለዚህ ነው ዓለም ላይ discovery ሳይሆን innovation የለም። በቃ discover ነው የምታደርገው። Which is የኔ ብሎ idea እዚህ ምድር ላይ ምንም ነገር የለም። ይሄ idea የኔ idea አይደለም። ምናልባት እኔ ቀድሜ ወረቀት ላይ በአማርኛ አስቀምጬ ሊሆን ይችላል። ግን እኔ ባላደረግ ወይ ሳሌም ወይ አንተ ወይ ጅላሉ የሆነ ሰው ማድረጉ አይቀርም። ይሄን ህንፃ ሰውየው ባይገነባው ሌላ ሰው ይገነባው ነበር። ገባችሁ? ባለመረዳት ግን የኔ idea እንላለን። ይሄ እንኳ የኔ አይደለም፣ ጣቴ እንኳ የኔ አይደለም፣ ሀሳቡ የኔ አይደለም፣ እኔ ራሱ የኔ አይደለም። ስለዚህ ምንድነው ራሳችሁን አሁን የምታደርጉት ስናወራ የጠፋውን ማንነት የማስታወስ ጉዳይ ነው። ራሳችሁን ማስታወስ እንጂ ማግኘት እንኳ አትችሉም። Already እናንተ ውስጥ ስላለ ይሄ ጥበብ። Okay፣ መጀመሪያ የሁሉ ነገር ምንጭ ምን ነበረ? አሁን ስለ ራሳችን ምንጭ ልናወራ ነው። የሁሉ ነገር ምንጭ ምንድን ነው? የቤቱ ምንጭ ምንድን ነው? የተራራው ምንጭ ምንድን ነው? የህንፃው ምንጭ ምንድን ነው? የቦርሳው ምንጭ ምንድን ነው? የማይኩ ምንጭ ምንድን ነው? የተፈጥሮ የህይወት የጋላክሲው የከዋክብቱ ምንጭ ምንድን ነው ካላችሁ ፈጣሪ ነው ወይም ምንጫችን ብላችሁ ያዙት። መጀመሪያ እኛ የመጣንበት የሁሉ ነገር ምክንያትና ውጤት ነው። እየሰማችሁ ነው? እዚህ ምድር ላይ ፈጣሪ የሁሉም ነገር ምክንያትም ነው ውጤትም ነው። የራሱ ምክንያትም ነው ውጤትም ነው። ፀሐይ ለምን ያበራል? ፈጣሪ ስላለ። ጨለማ ለምን ይሆናል? ፈጣሪ ስላለ። ዝናብ ለምን ይዘንባል? በፈጣሪ ምክንያት። መኪናው በምን ይሄዳል? በፈጣሪ። ይሄ ፕሮጀክተር በፈጣሪ፣ ይሄ ህንፃ በፈጣሪ። እናንተ ኪሳራው፣ ትርፉ፣ ሁሉን ነገር የሚያደርገው ፈጣሪ ነው። ፈጣሪን በልጅነታችሁ እንደ ሰው ተደርጎ የተነገራችሁን ቆሻሻ ሀሳብ ጣሉት። መንፈስ ነው፣ energy ነው፣ በሁሉ ቦታና ሰዓትና ቦታ ያለ። ስለዚህ ምንድን ነው የሁሉ ነገር ምክንያት ነው። ውድቀት ካለ በሕይወታችሁ ውስጥ ፈጣሪን በአግባቡ ስላልተጠቀማችሁ ነው። ስለዚህ ፈጣሪን ያለመጠቀም ምክንያት። ስኬት ካለ በሕይወታችሁ ፈጣሪ energy በአግባቡ ስለተጠቀማችሁ ነው። ምክንያቱ ማነው? ፈጣሪ ነው። ከዛ ውስጥ ነው አበባው የሚወጣው፣ ዛፉ የሚወጣው፣ ህንፃው የሚወጣው፣ መኪናው የሚወጣው። ሁሉም ነገር ከማይታይበት ወደሚታየው ዓለም ይወጣል። እኔና እናንተም እንደዛ ነው የወጣ ነው። ሌላኛው ፈጣሪ ሁሉን አቃፊ ነው። Space ኡን ስትመለከቱ ይሄን ቢሮ የምወድበት ምክንያት ምንድን ነው? ከተማውን አቅፎ የያዘውን space አየዋል። እናንተን አቅፎ የያዘ space አለ፣ ግን አታውቁትም። እኔ ስራመድ የማይታይ field ባይኖር መራመድ አልችልም። Field አለ። ይሄ ቤት ባዶ ቦታ ባይኖር ቤት አይደለም። መኪናው በዛ ውስጥ ያልፋል፣ ወፉ በዛ ውስጥ ይበራል፣ በቆሎው፣ ጤፉ፣ ባቄላው ከዛ ይበቅላል። ባዶ ቦታውን አናውቀው። ፈጣሪ ቁስ አይደለም፣ ባዶነት ነው። አይታይም። በአምስቱ የስሜት ህዋስ እዚህ ምድር ላይ form ሆኖ ሊገለጥ ይችላል እንጂ ዋነኛ ማንነቱ የፈጣሪ ምንድን ነው? ባዶነት ነው። ምክንያቱም የፈጣሪ መንግስት እያሉ ሙስሊሞቹም ክርስቲያኖቹም ወደ ሰማይ የሚመለከቱት ሰማዩ ማለቂያ የለውም። ብትሄዱ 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 ማለቂያ የለውም። ነግሬያችኋለሁ አይደለ? ከዚህኛው ምድር ወደ ቅርቧ ጋላክሲ በብርሃን ፍጥነት ብትሄዱ 2.13 ወይም ሚሊዮን ዓመት ይፈጅባችኋል። ትልቅነቱን አስቡ። ከዚህ ወደ አርባ ምንጭ እየሄዳችሁ እንኳ ምድርን ስትመለከቱ ምን አይነት ቁጫጭ እንደሆነች እየተረዳችሁ ትመጣላችሁ። ወደ space ኡ ስትሄዱ እንግዲህ አሁን የሚገራርሙ ድርጅቶች መጥተዋል። የነ አማዞኑ Blue Origin፣ የነ ተስላው SpaceX፣ የነ Virgin፣ የነ ሪቻርድ ብራንሰን Virgin የሚባል አላቸው። ወደ space ሰውን እየወሰዱ ነው እና ወደ ላይ space ላይ ሆናችሁ ስትመለከቱ ምድር ኳስ ነው የምታክለው። ወይም እዚህ ጋር ቆሜ የሆነች ጉንዳንን በያት ተመልከቱ። ትንሽ ጉንዳን ማለት እንደዛ እንኳ አይሆንም። የሆነ ቪዲዮ አለ አሳያችኋለሁ ምን ያህል huge እንደሆነ universe ኡ። እኛ በጣም ቁጫጭ ነን፣ ግን እኛ ራሱ ባዶነት ነን። እኛ ራሱ ሁሉን ካቀፈው አምላክ ጋር ተገናኝተናል። መቼ ነው የቤታችሁን ባዶነት ያያችሁ?
እዚህ ቤት ካለው space ጋር ብትገናኙ፣ ከቤት ውጭ ካለው space ጋር ብትገናኙ ከአምላካችሁ መንፈስ ጋር እየተገናኛችሁ ትመጣላችሁ። ስለዚህ ፈጣሪ ሁሉን አቅፏል። በሁሉ ጊዜና ቦታ ያለ ነው ወይም አይገደብም። እዚህ ጋርም ፈጣሪ አለ፣ ቤታችሁም ፈጣሪ አለ፣ ጨረቃ ላይም ፈጣሪ አለ፣ ሲኦልም ፈጣሪ አለ፣ ገነትም ፈጣሪ አለ፣ ዛፍ ውስጡም አለ፣ ምግብ ውስጥም አለ፣ ካሜራ ውስጥም አለ። በቦታና ሰዓት አትገድቡትም። Invisible ነው፣ unstoppable ነው፣ infinite ነው። ስለዚህ በሁሉም ቦታ የማይገደብ ኃይል የፈጣሪ ኃይል ነው። ሚስታችሁ ሁሌ ታገኛላችሁ አታገኙም። ቤተሰባችሁ ሁሌ ታገኛላችሁ አታገኙም። ገንዘባችሁ ሁሌ ታገኛላችሁ አታገኙትም። ለምን ይገደባላ? የኢትዮጵያ መንግስት ስልጣኑ በኢትዮጵያ ድንበር ውስጥ ነው። ፈጣሪ ግን ሌላ life ላይም life ቢኖር፣ ሌላ universe ላይም life ቢኖር በሁሉም ቦታና ሰዓት አንተም ጸሎት ብታደርግ እኔም ባደርግ ሁላችንም ብናደርግ ይደርሳል፣ ይሰማናል። ሙስሊሙም ክርስቲያኑ ባደርግ ይሰማናል። ገደብ አልባ ነው። በፈለጋችሁት ሰዓት ማግኘት ትችላላችሁ። እውነት ካመናችሁት ምን ማለት ነው ይሄ ነገር? በየትኛውም ሰዓት ለበሽታም ለድህነትም ለችግርም solution ከፈለጋችሁ ሁሌም የማይገደብ አምላክ አለ፣ ማግኘት ትችላላችሁ። እውነት ከሰራ አምላካችሁ alive ከሆነ ችግሬን ይቀርፋል ብላችሁ ካመናችሁ በጊዜና ቦታ የሚገደብ አምላክ አይደለም። ቅድም ዩቲዩብ ላይ የሆነ ቀልድ የሆነ ሰውዬ ሰባኪ ነውና እስቲ ይሄን ውሃ ደም አድርግልኝ ወይ ስፕራይት አድርግልኛ church ላይ አይቻለሁ አለ። እዚህ አይደለም church፣ ያንተ ፈጣሪን church ጥለህ ነው የመጣኸው፣ እዚህም አድርግ። ምክንያቱም it works። ሰውየው ካሰራ እውነት እዛ ጋር እንደዚህ አድርጎልኛል ካለ እዚህ ጋር ማድረግ አለበት። ትክክል ነው። እዛ ጋር ያደረገው እዚህ ጋር መደረግ አለበት። ግን ፈጣሪን በእውቀት understand አናደርግም። ምክንያቱም ሳይንቲስቶች ጥረው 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 genius ብትሏቸው በቃ እንደዚህ አይነት ነገር አለ ብለው ነው የሞቱት። በቃ ለምሳሌ የሚደነቅ አንድ ሳይንቲስት አለ፣ ማክስ ፕላንክ ይባላል። በፍጹም በፍጹም ምንጫችንን ልናገኘውና ልንረዳው አንችልም። Even ሳይንስ ራሱ ስለኛ ምንጭ መልስ አይኖረውም። ለምን ቢባል ፈላጊዎቹና ተፈላጊዎቹ አንድ ናቸዋል። ወይም ፈጣሪ ከኔ ጋር ሆኖ እኔ እንዲያይ እያደረገኝ እሱን ለማግኘት እየሞከርኩኝ ነው፣ አልችልም፣ አላገኝም። ገባችሁ ማውራው ነገር? ወይም ድመት ጭራዋን እንደዚህ ስትፈልግ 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 አትይዘውም፣ understand አላገችውም። ስለዚህ አሁን ትልቁ ሰው እዚህ ጋር ፈጣሪን ያስቀምጠው ውጭ እየፈለገ ነው፣ ሰማይ ላይ ይፈልጋል፣ የሆነ ቦታ ላይ ይፈልጋል። No፣ በጊዜና ቦታ ካልን ፈጣሪ የለም እዚህ ጋር፣ ከጊዜና ቦታ ውጭ ነው ያለው፣ ሌላ dimension ላይ ነው። አሁን quantum mechanics ቢያንስ 11 dimension ኖች እንዳሉ ያወራል። 11 dimension ኖች which means አሁን እዚህ ጋር ቁጭ አድርጌ አይንን ጨፍን ብዬ አንተን ወይም እናንተን አይናችሁን ጨፍኑ ብዬ ወደ ትናንት በወስዳችሁ ትሄዳላችሁ፣ ወደ ነገ በወስዳችሁ ትሄዳላችሁ። Even ወደ ሰማይ ውጡ ብላችሁ ትወጣላችሁ። ታማችሁ ይብል ትታያላችሁ፣ ድናችሁ እዩ ብላችሁ ታያላችሁ። ለምን? Multi dimensional being ናችሁ። መንፈሳችሁ ሰውነታችሁ የተገደበ ነው፣ ግን መንፈሳችሁ ቢፈልግ ነገ ላይ ሄዶ የሚገርም የቢሊዮን ዶላር company መስርቶ አግብቶ ወልዶ የፈለገውን image ማየት ይችላል። ግን ቀልድ ነው። ውሻ ይሄን ማድረግ አይችልም። ወፎች ይሄን ማድረግ አይችሉም። ለምን? እነሱ እዚህኛው dimension ላይ ብቻ ነው የሚኖሩት። እኛ ግን ተጠቅመነዋል፣ አልተጠቀምነውም። በጣም ያሳዝናል ማለት ነው። ሌላኛው ሁሉን አዋቂ ግን የማይታወቅ ነው። የዓለምን ጥበብ ከፈለጋችሁ ወደ ምንጫችሁ ወደ አምላካችሁ ሂዱ። እያንዳንዱን ነገር ፈጣሪ ያውቃል፣ ግን ፈጣሪን ማወቅ አይቻልም። እያንዳንዱን ነገር ያውቃል። እናንተ መጽሐፍ ለማንበብ ነው የምትሞክሩት፣ ወይ ዲግሪ ለመያዝ ነው የምትሞክሩት፣ ወይ የሆነን ሰው ፖድካስት ኢንተርኔት ላይ ተከታትላችሁ ጥበብ ባገኝ ትላላችሁ። ግን ሁሉን የሚያውቅ ጥበበኛው አምላክ ልባችሁ ጋር እንዳለ ብነግራችሁስ? የምታደንቋቸው ሰዎች ሚስጥራቸው የፈጣሪ ጥበብ እንደሆነ ብነግራችሁስ? የምታደንቁት የቢዝነስ ሰው፣ ሳይንቲስት፣ አፋችሁን ገልጣችሁ የምትከታተሉት ሰው የእውቀቱ ምንጭ ፈጣሪ ቢሆንስ? Of course ነው። የመጨረሻ ጥበብ ያለው ፈጣሪ ጋር ነው። የፈጣሪ ጥበብ እኛ መቅመስ እንችላለን፣ ግን በአእምሯችን ሊታወቅ እንደዚህ ነው ካልነው እናጣዋል። በቃ ማየት፣ በጣም መገረም፣ በጣም ማድነቅ ይቻላል። ግን እንደዚህ ነው ብላችሁ ለሰው ላውራ ካላችሁ ከቃል በላይ ነው፣ ታሳጥሩታላችሁ። ምን ብላችሁ ነው? በምን ልትመስሉት ነው? እስቲ ንገሩ። I'm talking about ስለ እናንተ ምንጭ፣ ይህን complex የሆነ ሰውነትን፣ አእምሮን፣ መንፈስን ስለሰራው ምንጭ፣ ከአንድ sperm ተነስታችሁ ይህን የምታክል ሰውነት እንድትሆኑ ያደረጋችሁን ምንጭ፣ በተኛችሁ ሰዓት ወደማታውቁበት ቦታ ሄዳችሁ ሰውነታችሁን የሚጠግነውን ምንጭ አታውቁትም። ግን ብትረዱት ኖሮ የገንዘብም የጤናም የትዳርም የ confidence ም ችግራችሁን አንድ በአንድ እየቀረፈው ይመጣል። ጥበብ እሱ ጋር ያለው። ግን ዓለምን የፈጠሩ ሰዎች ምን አደረጉ? ከዚህኛው ጥበብ አወጡንና የሆነ ምድራዊ ጥበብ ሰጡ። ኦ እሱ ዲግሪ አለው። ቤታችሁ ስትገቡ የሆነ ዲግሪ ከተለጠፈ ምንም እኮ አታውቁም። ያወቃችሁት እነሱ የነገሯችሁን እኮ ነው። አንድ ሳይንስ የሰው ልጅ ከአንድ sperm cell ተነስቶ እንዴት እንደዚህ እንዳከለ የሚያውቀው ነገር የለም። አንድ የ medical science የበሽታን ትክክለኛ ምክንያት ወይም የአእምሮን አሰራር አያብራራ።
እኔ ነኝ የምትሉት ፕሮፌሰር በመንፈስ ዙሪያ እውቀት ካወራን ምንም አያውቅም፣ የሚያውቀው ነገር የለም። ከዛ የተነሳ ደስታም በህይወቱ የለም። እውነተኛ ተፈጥሮንም አይረዳም። ለምን? ከተፈጥሮ አውጥተውት ላቦራቶሪ ውስጥ ጨምረውታል። አንድ ገበሬ ጋር ብትሄዱ ዝናብ ሊዘንብ ሲልና ላይዘንብ ሲል ይረዳል። አይረዳም እንዴ? ያስተውላል። ለምን? አካባቢውን ስለማይ ከተፈጥሮ ጋር በጣም ስለተዋሃደ ማስተዋላል። ትልልቅ የምትሏቸው ሰዎች፣ ትልልቅ ነገር የሚፈጥሩ ሰዎች ወደ ተፈጥሮ ውስጥ የገቡ ሰዎች ናቸው። ባቡር የእባብ concept ነው። ምንም ጥያቄና መልስ። አውሮፕላን የወፍ concept ነው። ምንም ጥያቄና መልስ የለም። አራት እግር በሬ ሰው ከ nature ነው የሚሰርቁት። ትልልቅ አርክቴክቶች፣ ትልልቅ ዲዛይነሮች፣ ትልልቅ የኢንዱስትሪ ሰዎች because they understood how nature efficiently እንደሚሰራ አውቀው ወደ physical ነገር ያመጣሉ። መንፈስ የሰው ልጅን ከፈጣሪው ጋር ያገናኘው ድልድይ ነው። ፈጣሪ ግንድ ከሆነ መንፈስ ምንድን ነው? ቅርንጫፍ ነው። ፈጣሪ ትልቁን ፀሐይ ከሆነ መንፈሳችን ምንድን ነው? ጨረሯን ነው። ፈጣሪ ትልቁን መሰረት ከሆነ የሰው ልጅ ምንድን ነው? ፎቁን ነው። ስለዚህ አሁን የተሰጣችሁ ነገሮች የፈጠራችሁት ነገር አለ። ስራዬን ራሱ ፈጥሬ አይደለም። አይገርማችሁ? የሰው ልጅ ይችን ጣት እንኳን ያለ ፈጣሪ ማንቀሳቀስ አይችልም። ይችን ጣት እንደዚህ ብዬ ሳስተምር ሬዲዮ ላይ አንዱ ሰውዬ ጫት ቢቅ ነበረ። እኛ ታዲያ ጫት ፈጣሪ ፈቅዶ ነው የምንቅመው፣ እንደዚህ አይነት ፈቅዶልን አለ። አቤት የሰው ልጅ አለማወቅ አንዳንዴ በጣም ይገርማል። Of course አይፈቅድ፣ እንዴት ነው ጫቱን የምቀነጥሰው? That life energy support ባያደርግ መንቀሳቀስ እኮ አትችልም። ስለማታውቅ እኮ ነው። ፈጣሪ ባይኖር ጸጉር አያድግ። ፈጣሪ ባይኖር እኔን አታይም። ፈጣሪ ባይኖር የጠጣ ውሃ በረከት አይኖረው። ስለዚህ መንፈስ በአእምሮ አትረዳውም፣ አታውቀውም። ግን ከአምላክ ጋር በማይታይ ብርሃናዊ ሰንሰለት ታስሯል። ስለዚህ original ማንነት መንፈስ ነው። ሰውነትህ ከመኖሩ በፊት ነበራ፣ ከብሔር በፊት ነበራ፣ ከቋንቋ በፊት ነበራ። ይሄን ትምህርት ከመማሩ በፊት ፈጣሪ በራሱ አልፋና ኦሜጋ አድርጎ የሰጠ መንፈሳዊ ጸጋ አለ። ሰውነት በኋላ ነው የመጣው። ኢትዮጵያዊነት በኋላ ነው የመጣው። ቋንቋ በኋላ ነው የመጣው። ብሔር በኋላ ነው የመጣው። መጀመሪያ የነበረው ነገር አለ። ስለዚህም የሰው ልጅ እውነተኛ ማንነቱ መንፈሱ ነው። መንፈሳችን አምላካችን ጋር ስለተገናኘ አምላካዊ ባህሪን ይዟል። ዘላለማዊ ነው። እጹብ ነው። ድንቅ ነው። ብርሃን ነው። ውበት ነው። በጎነት ነው። ምንድን ነው እናንተ ጥሩ ነገር ብላችሁ የምታስቡት? እነዛን ሁሉ ነገሮች በቃል የማይገልጸው ነው መንፈሳችሁ። ያን ስላላገኛችሁት ግን ውስጣችሁ ሲቁነጠነጥ ይውላል። ውቅ የውላችሁ በሕይወታችሁ ችግር ካለ መንፈሳችሁ ስላላገኛችሁ፣ በሕይወታችሁ ችግር የሚመጣው መንፈሳችሁ ስላገኛችሁ ነው። አሁን እዚህ ቦታ ለምን የመጣችሁ ይመስላችኋል? ኦ ቤተሰቦቻችሁ ጋር ተጣልታችሁ፣ ትዳራችሁ ፈርሶ፣ ገንዘብ አታችሁ፣ መሄድ አታችሁ እንዳጋጣ አይደለም። ይሄንን ውድ ነገራችሁን እንድታገኙ ነው ብያለሁኝ። ፈጣሪ መጀመሪያ በትንሽ የጠጠር ይመታችኋል። ንቁ ይላችኋል። ይሄ ዝም ብላችሁ ለቃቃሚ ሰው አትሁኑ። ራሱን ያላወቀ መደበኛ ሰው አትሁኑ። ንቁ ይላችኋል። በጠጠር ነው ይመታችሁ፣ ወይ በሰው ነው የምትሰደቡት፣ ወይ ነው የምታሞት። ካልነቃችሁ ብሎኬቱን ያመጣና አናታችሁ ላይ ፍርስ ያደርገዋል። ትጠምዳላችሁ፣ ውስጣችሁ ቅጥል ይላል። በሰው መከዳት ሊሆን ይችላል። በዛ ካልነቃችሁ ግድግዳውን ያመጣና ያፈርስባችኋል። ህመም፣ ኩላሊት ፈርሷል ማለት ወይም የሚከብዳችሁ ችግር እንዳቅማችሁ ሲፈጠር ትቁነጠነጣላችሁ። ሆስፒታል መቀየር፣ መጽሐፍ መቀየር፣ ወይ የሆነ ቦታ መሄድ፣ ወይ የው በቃ ወይ ጠንቋይ ቤት መሄድ፣ ብቻ somewhere ፍለጋ ትሄዳላችሁ። አሁንም ግን መልሱ ራሳችሁን እወቁ ነው። ግን አላወቃችሁ። ካልነቃችሁ ቤቱ ይፈርስባችኋል። ትልቅ ዕዳ፣ በጣም የምትወዱት ሰው በሞት ማጣት፣ የመኪና መገልበጥ፣ ወይ እስር፣ ወይ የሚጨንቃችሁ በአቅማችሁ ማትፈቱት ነገር ይመጣል። አሁንም ፈጣሪ እየጋበዛችሁ ነው። ልጆቼ let's talk፣ እናውራ። አይገርማችሁም? ጥሩ ነገር ከሚያደርገው ነገር በላይ ፈጣሪ መጥፎ ነገር ሲያደርግ እናንተን እየጋበዘ ነው። ኑ እያለ ነው። ኑ እናውራ፣ ኑ እንነጋገር፣ discuss እናድርግ። ማንም ዓለም እዚህ ዓለም ላይ ያለው ስርዓት ሞቶ ነው እናንተ መንፈሳችሁ የምታገኙት። ቤት ሄዶ ሞቶ ሞቶ ታገኛላችሁ። በላይ በላይ ሙዚቃ፣ በላይ በላይ እግር ኳስ፣ በላይ በላይ መዝናኛ፣ በላይ በላይ ጦርነት፣ ዜና፣ በላይ በላይ ስለ ገንዘብ ውድነት፣ በላይ በላይ እንዴ that's it። ዓላማው ምንድን ነው? እናንተን distract ማድረግ። ከምን distract? ከውዱ ነገራችሁ እናንተን distract፣ ከሰላም፣ ከሐሴት፣ ከፍቅር፣ ለውጫዊ ስኬት ከሚያስፈልጋችሁ ነገር በሙሉ እናንተን ማራቅ። አውርቻለሁ ብዙ ጊዜ። የሰው ልጅ በዚህ ሰዓት ውሃ ውስጥ እየኖረ ውሃውን እንደማያውቀው አሳ ሆኗል። ሁለት አሳዎች እየዋኙ በጣም የነቃ አሳ ልጆች ውሃውን አይታችኋል ብሎ ጠይቃቸው። ውሃ ምንድን ነው? ውሃውን አላያችሁትም እንዴ? የሚያኖራችሁ እኮ ውሃ አለ። ብርሃን የሚያስገባላችሁ እኮ ውሃ አለ። Transparent ሆኖ አይታችሁ እንድትሄዱ የሚያደርገው ውሃ ነው። የምትተነፍሱት በውሃ ውስጥ ነው። ከውሃ ብትወጡ እኮ ትሞታላችሁ። ውሃ ምንድን ነው? የሰውዬ አብዷል ሽማግሌ ብለው መሄድ ጀመሩ። ከዛ ሄድ እንዳሉ የሆነ ሰውዬ እንዲያደርገና መንጥቆ ጥሎ ሲያወጣችሁ መንፈራፈር ጀመሩ። ቢር ቢር ፉን ፉን ሲሉ ዞር ብሎ ሲያዩ ለካ ውሃ የሚባል ነገር ታቸዋል። ከውሃው ሲወጡ ነው ለካ ውሃን ያወቁ። ስትታመሙ እኮ ነው ጤናን የምታውቁት። ስትራቡ ነው ጥጋብን የምታውቁት። አካላችሁ ሲጎድል ነው የአካላችሁን ጥቅም የምታውቁት። ስትታሰሩ ነው ነፃ ብትሆኑ ምን ማድረግ እንደምትችሉ የምታውቁት። ግን እንደ አሳው ከውሃ ወጥታችሁ ከምትንፈራፈሩ ውሃ ውስጥ እያላችሁ ውሃን ብታውቁ ህይወታችሁ ምን ያህል የሚቀል ይመስላችኋል? Life becomes very easy እና support። እዚህ አዲስ አበባ ከተማ ውስጥ ሌላ አዲስ አበባ አለች። የእውነት አዲስ አበባ አለች። አሁን የምትኖሩት ህይወት ውስጥ ገነት አለ። መቼ? መንፈሳችሁ ጋር ስትገናኙ ማለት ነው። መንፈስ ላይ ምንም ጥያቄ የለም፣ መልስ ብቻ ነው ያለው። ስጋት ብሎ ነገር የለም፣ ጥርጣሬ ብሎ ነገር የለም፣ ጭንቀት ብሎ ነገር የለም። መንፈሳችሁ perfect ነው። አይገርማችሁ? በመንፈስ የምትሰሩት ቢዝነስ፣ በመንፈስ የምታቅፉት ሰው፣ በመንፈስ የምታሳድጉት ልጅ፣ በመንፈስ የምታደርጉት ነገር እንከን የለውም።